بسم الله الرحمن الرحيم وصلى الله وسلم على نور المبين وآله وصحبه أجمعين، أما بعد، فسلام الله عليكم ورحمته وبركاته. في ذكر المعجزات የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተአምራቶች የምናወሳበት የትምህርት ተከታታይ አምዳችን ነው። በርካቶችን አውስተናል። ቅድምም እንዳልነው ካሁን በፊትም እንደተናገርነው አላሁ ስብሓነሁ ወተዓላ ነቢያቶችን በተለያየ ተአምር ወደ ህዝቦች ልኳቸዋል። ለቀድ አርሰልና ሩሱለና ቢልበይናት፣ እኛ መልእክተኞቻችንን በመረጃዎች ልከናል። አይ ቢልአያት አዛሂራት፣ ግልጽ በሆኑ ተአምሮች፣ አልሙዕጅዛት አልባሂራት፣ አስደማሚ በሆኑ ሙዕጅዛዎች ተአምራት ልከናል። ሙዕጅዛ ማለት ማ ያዕጀዙ ዐለይሂ ልኢንሳን አን የእቲ ቢምስሊህ፣ ሌሎቹ አምሳያውን ሊያመጡለት የሚከብዳቸው ነገር ሙዕጅዛ ይባላል። ሌሎችን የሚያስን ማለት ነው። ታዲያ አላህ ለሁሉም ነቢያቶች መልእክተኞች ጊዜያቸውን የዋጀ፣ ተጨባጫቸውን ያማከለ፣ የማህበረሰቡን አስተሳሰብ የመጠነ ተአምር ይሰጣቸዋል። ያም ማህበረሰብ ይዘውት ለመጡት ጥሪ አዎንታዊ ምላሽ እንዲሰጥ ያስገድደዋል። ነቢያቶች የተለያየ ተአምር አሳይተዋል። ነቢዩና መሐመድም ዓለይሂ ሰላቱ ወሰላም የመጨረሻው ነቢይም በርካታ ተአምር አላህ እጃቸው ላይ እንዲከሰት አድርጓል። ትልቁ ተአምራቸው ቁርአን ነው። ተአምራቱ ተቀድቶ እስከ የውመል ቂያማ አያልቅም። በየጊዜው ለእያንዳንዱ ማህበረሰብ ለእያንዳንዱ ክፍለ ዘመን የሚሰጠው ተአምር በውስጡ አለው። ከዛ ውጭ ግን በህይወት ዘመናቸው የተከሰቱ ተአምራቶች አሏቸው። የታመመን የፈሰሰን አይን ወደ ቦታው መመለስ፣ የታመመን በማዳን፣ ጨረቃን በመሰንጠቅ እጃቸው ላይ ውሃ ማፍሰስ፣ በርካታ ተአምራቶችን መልእክተኛው ዓለይሂ ሰላቱ ወሰላም በህይወት ዘመናቸው አሳይተዋል። እነ ኢማም አልበይሃቂ ወኢማም አልአስበሃኒ ደላኢሉ ንቡዋ የነቢይነት መረጃ በሚለው መጽሐፋቸው ላይ በርካቶችን ዘርዝረዋል። አንዳንዶቹ ከ7 እስከ 9 volume ጥራዞችን ሙጀለዶችን ተአምራቸውን ብቻ መዝግበዋል። ሸይኹል ኢስላም ኢብኑ ተይሚያ ከ1000 በላይ ተአምራቶችን ጠቅሷል። ኢማም አልነዋዊ ፊ ሸርሕ ሙስሊም ከ1200 በላይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተአምር እንዳሳዩ ተናግረዋል። እነዚህን ተአምራቶች እያወሳን ነው። ስለ ጨረቃ መሰንጠቅ አይተናል። ስለ ሌሎች አውስተናል። ዛሬ ደግሞ አንድ እንመለከታለን። እርሱም መልእክተኛው ዓለይሂ ሰላቱ ወሰላም ምግብን አላህ ዱዓ ሲያረጉበት ይባርክላቸው ነበር፣ ይበዛ ነበር። አንድን ሰው በትክክል ማያጠግብ ምግብ ሰራዊት እንዲመግብ ያደርጉበት ነበር። አንዴ አቡ ሁረይራ ይንገረን። የምነግራችሁ ሐዲሶች ሰሒህ ናቸው፣ ሰነዳቸው ሁሉም ሰሒህ ናቸው። አብዛኛው ሸይኽ አልአልባኒ ፊ ሲልሲለት ሰሒህ ፊ ሰሒህ አልጃሚዕ ያረጋገጧቸው ሰነዶች ናቸው። ሌሎቹ ደግሞ ሰሒህ ሙስሊም፣ ቡኻሪ ላይ የተጠቀሱ ናቸው። አንዴ ይላል አቡ ሁረይራ መዲና ውስጥ ችግር ገባ። ሰው የሚበላው አጣ። ሰው ስለ ረሃብ ማውራት ጀመረ። ቸገረው፣ የሚበላው የለውም፣ ተቸግሯል። ከዛም መልእክተኛው ዓለይሂ ሰላቱ ወሰላም አንተ አቡ ሁረይራ አሉኝ፣ ምን አለ እንደው ስለ ሰው ልናካፍለው ምንችለው ነገር አሉኝ። የአላህ መልእክተኛ ምንም የለኝም፣ ግን ኮሮጆዬ ውስጥ የምግብ መያዣዬ ውስጥ 19 ፍሬ ቴምር አለ አልኳቸው። አምጣው አሉኝ። ከዛም ልብስ ላይ አወጡና ዘረገፉት። 19 ፍሬ ናቸው። ዱዓ አደረጉ፣ አላህን ተማጸኑ እንዲባርክላቸው። ከዛም መለሷት ወደ ኮሮጆ ይላል አቡ ሁረይራ። ከመለሷት በኋላ ሰውን ጥራ አሉኝ መልእክተኛው ዓለይሂ ሰላቱ ወሰላም። ሰው ይመጣል፣ ከቴምሩ እየተዘገነ ይሰጠዋል፣ ጠግቦ በልቶ ይወጣል። እንግዲህ ማህበረሰቡ ነው የቸገረው። ያ ማህበረሰብ ከዚች ኮሮጆ ነግሬያቸዋለሁ፣ 19 ፍሬ ብቻ ነው እያወጡ ይሰጡታል፣ ይመገባል፣ ይወስዳል፣ ይመገባል። ለራሱ ለቤተሰቡ ጥግብ አድርጎ ያ ማህበረሰብ ከዛች እየተዘገነ ተሰጠው። 19 ፍሬ ነው። አላህ ባረከው፣ አላህ አበዛው። ሁሉም በልተው ጨረሱ። ረሃቡ ጠፋ። ማህበረሰቡ በቂ ስንቅ ያዘ። ከዛም ነቢ መሐመድ ሰለላሁ ዐለይሂ ወሰለም አቡ ሁረይራ መለሱልኝና አቡ ሁረይራ ሆይ ከቴምርህ አንዲትም ፍሬ አልነካንም፣ የሰጠህን 19 ፍሬ አሁንም እሱስ ኮሮጆ ውስጥ አለ እንካ ብለው መለሱልኝ ይላል። ከዛም አሉኝ አንተ አቡ ሁረይራ ለወደፊት መመገብ ስትፈልግ ቴምሩን ኮሮጆሆን ገልብጠህ እቃ ላይ አድርገህ አትብላው፣ እጅን ስደድና እያወጣህ ተመገብ አሉኝ አለ። የቁል ወላሂ በአላህ እምላለሁ ይላል።
ይህችን ኮሮጆ ልብ በሉ፣ 19 ፍሬ ነው የነበራት። በነቢዩ የህይወት ቆይታ ዘመን በላውባታል። በቃ ሙሉ መጋዘን ነው የተሰጠው አቡ ሁረይራ። ከሱ ረሱል ሰለላሁ ዐለይሂ ወሰለም ወደ አኼራ እስከሄዱ በላው። የአቡበክር የስልጣን ዘመን ላይም በላው ወደ 2 ዓመት። ከዛም ዑመር መጣ። 10 ዓመት ያህል ነው የገዙት ዑመር። የዑመርም ጊዜ ተመገቡ። ከዛም የዑስማን ዘመን መጣ። ዑስማን ረዲየላሁ ተዓላ አንሁ በነዛ ሰዎች እስኪገደል ድረስ ተመገቡ ይላል። ልብ በሉ፣ መልእክተኛው እንኳን ወደ አኼራ የሄዱት፣ ወደ አኼራ ወደ ጌታቸው የተሻገሩት በሂጅራ አቆጣጠር 11ኛው ዓመት ላይ ነበር። ዑስማን ረዲየላሁ ተዓላ አንሁ የተገደለው በ35ኛው ሂጅሪያ ላይ ነው። ይሄን እንኳን ቀላል ስሌት ብናደርግ ከ35 11 ስንቀንስ 24 ዓመት በትንሹ አቡ ሁረይራ ከዝች እየዘገነ ምግቡን ችሏል። የዑስማን የተገደለ ወቅት ይላል ረዲየላሁ ተዓላ አንሁ፣ ዑስማን እስትሽሃድ ሲያደርግ ያኔ ዕቃ የጠፋችኝ ተወሰደችብኝ። እስከዛ ድረስ ግን ለ24፣ 25፣ 26 ዓመት ከሷ እየዘገንኩ እመገብ ነበር ይላል ረዲየላሁ ተዓላ አንሁ። ወሰለላሁ ወሰለመ ዐላ ነቢይና መሐመድ። እንዲህ አይነት ተአምር ኢማንን የአቡ ሁረይራ የሚጨምር፣ የማህበረሰቡን አግርሞት የሚናገር ተአምር አላህ ሰጥቷቸው ነበር። እሰቡት፣ 24 25 ዓመት የማያልቅ ኮሮጆ እያወጣ መብላት ነው አያልቅ። ማህበረሰብ ሙሉ አብልተውበታል። የነበረቻት 19 ፍሬ ነው። አላህ ባረከው በዱዓቸው። እንዲህ አይነት ተአምር መልእክተኛው ዓለይሂ ሰላቱ ወሰላም ያሳዩ ነበር። ይሄ ነው ሰሃቦችን ኢማናቸውን እንደ አለት ያጠጠረው። ለዛ ነው አይተዋላ ሁሉን ተአምር። ከዚህ ምን እንማራለን? አንደኛ የመልእክተኛውን የማይቋረጥ ተአምር፣ የጌታ እገዛ እንዳላቸው የሚያረጋግጥ ሙዕጅዛቸው እናያለን። ሁለተኛ መልእክተኛው ዓለይሂ ሰላቱ ወሰላም የማህበረሰቡ ጭንቀት ጭንቀታቸው ነበር። ህዝቡ የሚያደርገው ሲያጣ መልእክተኛውን ነው አካፍሉን ብለው የሚመጣ፣ እርሳቸውን መፍትሄ አያጡለትም። ሶስተኛ አቡ ሁረይራ ረዲየላሁ ተዓላ አንሁ ያለችውን 19 ፍሬ ለማካፈል ለሌሎቹ ሰጥቶ ለማደር የነበረውን ዝግጁነት፣ አልቃም ብትሆን እኮ እሷ ነገር አልቃለች። ተመልከቱ፣ ለሰው ልትሰጡ ስትነሱ፣ ያላችሁን ለማጋራት ስትወስኑ አላህ ይባርክላቸዋል። 19 ፍሬ ለመስጠት ወሰነ። ከ19 ዓመት በላይ የሚበላው መጋዘን አላህ ሰጠው፣ ፍሪጅ ሰጠው። አያችሁ፣ ለሰዎች ስትቆረሱ፣ ለሌላው መኖር ስትጀምሩ ህይወታችሁ የተባረከ ይሆናል። ልጆቻችሁ ይሰምራሉ፣ ፋናችሁ ይደምቃል። መልካም ነገር ሁሌም ከእናንተ ጋር ይሆናል። ይባረካል ህይወታችሁ። የአላህ ረሕመት እዝነት ይከባችኋል። በርካታ አስተምህሮቶችን ከነዚህ ነገሮች ማውጣት እንችላለን። ሌሎችን እንመለከታለን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።